የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ
እናት ፓርቲ ድምፅ አጥፍቶ እየሰራ የቆየና እንደ ክስተት የተገለጠ ፓርቲ እንደሆነ ብዙዎች ይስማማሉ። አሁን ላይ
እኩል በሆነ ፍቅር ማቀፍ መቻልን ሊገልጽ የሚችል ብቸኛ ቃል ያገኘነው እናት ነው።
ስያሜው እናት ፓርቲ ይላልና እንዲህ ያላችሁበት ምክንያት
አገርን ጠቅላይ ሚኒስቴር ሆኖ መምራት የሚችሉ እጩዎችን ጭምር ይዘን መጥተናል። ግን
እንደው ከርዕዮተ ዓለም አንጻርስ ምንድን ነው ይዛችሁ የምትንቀሳቀሱት?
እስከ ዛሬ ድረስ ያለፈውን 30 ዓመት በዚች ሀገር ፖለቲካ ውስጥ የቆዩትን ፖለቲከኞቻችንን ማስተማር የምንፈልገው እሱን ስለሆነ በዛ መንገድ ነው ጥረት እያደረግንና እየሄድን ያለ ነው።
የሴቶች ተሳትፎ በእናት ፓርቲ ውስጥ ምንድን ነው የሚመስለው?
በአንድ ጀንበር ለሁሉም ነገር መፍትሄ አይገኝለትም።
ሌሎቹ ተግዳሮት በዛብን እያሉ እየወጡ ነው። እናንተ የሰነበታችሁት በዚህ ሂደት ውስጥ ምንድን ነው የሚለው እናንሳስ።
ብዙ ሰቆቃዎችና የእስከ ዛሬው የ30 ዓመት ልማት ጭምር የጠፋበት፣ አገር እንደ አገር አንሳ የታየችበት፣ ያንን ችግራችንን የፈታንበት መንገድ ነው ብለን ግን
ለዚህ ሁሉ አሁን ትርምስ ሀገሪቱ ውስጥ ላለው ነገር ምንድን ነው ምክንያቱ ብለው የፓርቲው ገምግሟል። የእናት ፓርቲ
መንግስት መሆን የሚያስችለን ወይም ደግሞ መፍትሄ ማምጣት የሚያስችለንን ያህል ቁጥር በየምክር ቤቱ ግን እናስገባለን።
ችግሩ manage የሚደረግበት መንገድ ግን ምንድን ነው መሆን ያለበት፣ ከማን ምን ይጠበቃል የሚለውን እስቲ እናንሳው።
ዛሬም የሚያልቅ አለመሆኑ ነው ደግሞ መጥፎነቱ። በጣም ብዙ ያኮረፈ ሰው ይፈጥራል።
ምንስ ሊሆን ይችላል የሚለውን ደግሞ መገመት እንችል ይሆን?
ከትግራይ ጋር የገባንበት ጦርነት በታሪክ በትውልድ የሚያስወቅሳቸው ትልቅ ስህተት ሰርተዋል ሁለቱም አካላት።
ጥቅማችንን ሳናስነካ የዓለም አቀፉ ማህበረሰብ ደግሞ ጀርባ ሰጠንም ልንቀመጥ ስለማንችል በምን አይነት መንገድ መንግስት ይዞት መሄድ አለበት ይላሉ?
ለጀመርነው አገርን የመታደግ ጉዞ ከጎናችን እንዲሰለፍ ህብረተሰቡን ጥሪ ያቀርባል።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።